በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆኑ በሦስቱ ስም አምነን ክብሩ ረድኤቱ ይደርብንና በዕለተ ቀዳሚት የሚነበብ የአባታችን የአቡነ ሀብተ ማርያምን መጽሐፍ እንናገራለን። ከቤቱም ከገባ በኋላ ጸሎቱን ይጸልይ በጀመረ ጊዜ ጸሎቱንም ሲጸልይ ሳለ ጌታችን ኢየሱስ ክርስቶስ የብዙ ብዙ መላእክትን አስከትሎ ቅዱሳት አንስትን ካስከተለች ከእናቱ ከቅድስት ድንግል ማርያም ጋር ወደ እርሱ መጣ። ዳግመኛም ጻድቃንን፣ ሰማዕታትም፣ ሐዋርያትም ነቢያትም ተገለጹለት። አባታችን ሀብተ ማርያምም ያለበትን ቤት ብርሃን ተመላ። ያን ጊዜም ይህን የሚያስፈራ ድንቅ ራእይ ባየ ጊዜ ደንግጦ ፈራ። ጌታችን ወዳጄ ሀብተ ማርያም ዘወትር የምትሠራውን ሥራ ሁሉ እኔ ወድጄ የምቀበለው ነው ብዬ በእውነት እነግርሃለሁ ብሎ በፍቅር በአንድነት ተናገረው። ልጅህን የቀማ ሰው ይቅር ስላልህ ባለህ ዘመን ሁሉ እንዳንተ እንዳልለይ ያመንከኝን ሁሉ እንዳደርግልህ በማይታበል ቃሌ አምልልሃለሁ። እናንተም በእኔ ዘንድ በሰማይ አባታችሁ በአብ ዘንድ ይቅርታን እንድታገኙ የምታዝኑ የምትራሩ ሁኑ ብዬ በዓለም ሁሉ ዙሪያ ያስተማርኩትን ስለፈጸምክ ስለ እኔ ስለ አንድ በቀል እገድለው ዘንድ በቸነፈርን ወሰደድሁልህ ጊዜ አንተ ግን ልበ ሰፊ ነገር ኃላፊ ሆነህ በበሽታውን ሳትፈራ ገብተህ የጠየቅከው ያን ኃጢአተኛውን ሰው ኃጢአቱን ይቅር ብለሃልና እኔም ስለዚህ በክብር ላይ ክብርን አክሊልን አክሊል እጨምርልሃለሁ። እኔ የሰጠውን ቃል ኪዳን ተስፋ አድርጎ መጽሐፈ ገድልን ለሚጽፈው የሚያጽፈውን ድነት የሚገኝበት ስሙን መንግሥተ ሰማያት በእውነት እጽፋለሁ። ሥጋም ከተቀበረበት ቦታ ወዲያና ወዲህ ተከታትሞ የሥጋዊ ደማዊ ሰው ጸሎት ሁሉ ወደ እኔ እንዲያሳርጉ መላእክት ብርሃንን አዛለሁ። በዚያም በተደረገው ጉዞ አንተን ያከበረውን አከብረዋለሁ፣ አንተን የወደደ እኔንም መውደዱ ነውና። የሰጠውህን ቃል ኪዳን አስቦ ለቤተ ክርስቲያን ቅብአ ዘይትን፣ ወይንን፣ ዕጣንን፣ ህብስትን እስከ ቀዝቃዛ ውሃ ድረስ በአንተ ስም መባ የሰጠውን ሰው ሁሉ የወደደውን ሁሉ አደርግለታለሁ። በመንግሥተ ሰማያትም ከወዳጆቼ ከቅዱሳን ጋር ደስ አሰኘዋለሁ። የትሩፋትንም የሚናገር መጽሐፍን የሚያነብ ወዲያና ወዲህ ሳይል በማድነቅ መጽሐፈ ገድልን የሚሰማ በግልጥ ካንተ ጋር መንግሥተ ሰማያት እንዲገባ አደርገዋለሁ። ኃጥእ ሰው ሁሉ በሃይማኖቱ አምኖ አቤቱ የአባታችን የአቡነ ሀብተ ማርያምን ፈጣሪ ኃጢአቴን ይቅር በለኝ ብሎ ያምን ያንተን ስም ጠርቶ ቢለምነኝ ኃጢአቱን አስተሰርይለታለሁ። አንተ ስለወደድከኝ ንጹሕ ማደሪያ ስለሆንከኝ በዚያ ወራት እንዳንተ ያለ ንጹሕ ድንግል ልበ ሰፊ ነገር ኃላፊና ትሕትናን ያለ የያዘ ደግ አዋቂ ብሉቅ ታጋሽ የሆነ ሰው የለምና አንተ በተሰጠ ሀብት ከሌሎች ጣዖታት ለይተህ ስለወደድከኝ ብቻ አይደለም፣ እኔ ከሌሎች መነኮሳት ወድጄ ስለመረጥኩ ነው እንጂ ሳልፈጥርህ አስቀድሜ ወድጄሃለሁ። ተፈጥረህም በእናትህ ማኅፀን ሳለህ አክብሬሃለሁ፣ ማደሪያዬም አድርጌሃለሁ። ከቅዱሳን መላእክቶችም የምትሻውን ይፈጽሙልህ ዘንድ አዛቸዋለሁ። ዘወትር ከአንተ ጋር ይኖራሉ፣ ከአንተም አይለዩህም። በሕፃንነት ወራት ሳለ በሌሊት ራእይ የተገለጽኩልህ እኔ ነኝ። እንቢ በላቸው እንጂ አንተ ያልሆነ እሸቱን ከልጆቹ ጋር አትብላ ስለ ጌታዬ እሺ፣ ነገር ግን ስምህን ንገረኝ ብትለኝ ያን ጊዜም አልገለጽኩልህም ነበር። በኋላ ግን እነግርሃለሁ ብዬ ነበርና ዛሬ የምነግርበትም ጊዜ ስለደረሰ እነግርሃለሁና ብሎ ያን ጊዜ የሥላሴን አንድነት ሦስትነት በሚያስረዳ አብይ ምስጢርን ነገረው። ሀብተ ማርያምም አባታችን አቡነ ሀብተ ማርያምም የሰማውን ምስጢር ጽፎ አትሞ ከእርሱ ዘንድ በክብር አኖረው። ይህ መጽሐፍም ለምስክርነት በሌላ ተቀምጧል። ይህንንም ብንጽፍ ከነገሩ ብዛት የተነሳ መጽሐፍቱን ቦታ ባልወሰነውም ነበር። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ሰላምታ ከሰጠው በኋላ መላእክቶቹን የሚሻውን ታደርጉለት ዘንድ እንድትጎበኙት እናንተም ለወዳጄ ለሀብተ ማርያም ቃል ኪዳን ግቡለት አላቸው። የመላእክት አለቃ ቅዱስ ሚካኤልም አቡነ ሀብተ ማርያምን የቸርነት መልአክ ቅዱስ ሚካኤል፣ የይቅርታ መልአክ ቅዱስ ሚካኤል፣ የማዳን መልአክ ቅዱስ ሚካኤል ሆይ ብለህ ስሜን ጠርተህ በለመንከኝ ጊዜ አንተን ለመርዳትና ለማዳን ፈጥኜ ወደ አንተ እመጣለሁ አለው። ከቅዱስ ሚካኤልም በኋላ መጋቤ ደመና ከቅዱስ ሚካኤልም በኋላ መጋቤ ደመና የሚሆን ሌላ መልአክ መጥቶ በስመ አብ ወወልድ ወመንፈስ ቅዱስም ብለህ ጸሎት በምትጀምርበት ጊዜ ልረዳህ እመጣለሁና ስሜን በምስጋና ጎብኝ አለው። እንደዚህም ባሉ ሁሉ 72ቱ ሊቃነ መላእክት፣ አራቱ ጸወርተ መንበር ኪሩቤል፣ 24ቱ አጠንተ መንበር ካህናተ ሰማይን አምላክን የወለደች እመቤታችን ሁሉንም እያንዳንዱን ስማቸውን እየለየ በጠራ ጊዜ በአንድነት ይጎበኙት ዘንድ ቃል ኪዳን ገቡለት። ከዚህ ሁሉ በኋላ ፍቅር አንድነቴ ከአንተ ጋር ይኑር ብሎ ቡራኬውን ሰጠውና መፍቀሬ ሰብእ ስለሆነ አፉን ስሞ ጌታችን በክብር በምስጋና ወደ ሰማይ አረገ። አባታችን አቡነ ሀብተ ማርያምም ከፈጣሪው ከእግዚአብሔር ዘንድ የተሰጠውን ክብር እያደነቀ በጾም በጸሎት ተወስኖ ኖረ። ለእኛም የተሰጠው ክብር እግዚአብሔር ለዘላለሙ ያድለን በእውነት።
ከዕለታትም በአንድ ዕለት ሥጋውን ደሙን ቀድቶ ለማቁረብ ወደ ቤተ ክርስቲያን አባታችን በገባ ጊዜ ለመርዳት ቅዱስ ሚካኤልና ቅዱስ ገብርኤል ወረዱ። ከወረዱም በኋላ ቅዱስ ሚካኤል እንደ ጥላ ራሱን ጋረደው። ቅዱስ ገብርኤልም የጠፋው ኃይለ ቃል ያቃናለት ዘንድ ወንጌል ሲያነብ ይደግፈው ነበር። በዚያችም ቀን አባታችን አቡነ ሀብተ ማርያም እጅ ሥጋውን ደሙን ለመቀበል በየአድባራቱ በየገዳማቱ ተሰውረው የሚኖሩ 500 ስውራን ቅዱሳን ወደ እርሱ መጡ። ጌታችን ኢየሱስ ክርስቶስም ተገልጦ ከዛሬ ጀምሮ እስከ ዕለተ ሞት ከእጅ ሥጋውን ደሙን የተቀበለው ምሬልሃለሁ፣ በስውርም ሆኖ በግልጥም ሆኖ ዘወትር እንድትቀድስ አዝሃለሁ ብሎ ይህንን ካዘዘው በኋላ ጌታ ተሰወረው። ዳግመኛም ቅዳሴ ማርያምን ቀድሶ የትንሣኤ ዕለት አቆረበ። በኋላም በሰላም ወጥቶ በፍቅር በአንድነት ወደ ቤቱ ተመልሶ ሳለ በመግባቱም ጊዜ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተገልጣ ነገም አንተው ቅዳሴህን ቀድስ፣ ይህም ቅዳሴ የመዓዛ ቅዳሴ ነውና የዓለም መሰረት ማርያም ሆይ ወደ እኔ ነይ ብለህ በጠራኸኝ ጊዜ ነቢያት ሐዋርያትን እስከትዬ መጥቼ ባርክሃለሁና አለችው። አባታችን አቡነ ሀብተ ማርያምም እመቤቴ ሆይ እንዳዘዝሽኝ ብዬ ቀድስ እሺ ብዬ ቀድስ ነበር። ነገር ግን ዛሬ በተለይ ከቀደስኩ በኋላ ነገ ባለተራ ቄስ ይቀድሳልና ለእኔ ማን ይሰጠኛል አላት። ክርስቶስ የወለደች እመቤታችን ቅድስት ድንግል ማርያም ፈቃዴ ስለሆነ እንድትቀድስ አደርጋለሁና አንተ ቀድስ ብላ ከእርሱ ዘንድ ተሰወረች። በበነጋው የሚያዝያ መባቻ ሆኖ ሰኞ ቀን ስለነበር ሌላው ተረኛ ቄስ የሚቀድስበት ቀን ነው። ተረኛው ቄስ ከእንቅልፉ በነጋ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲሮጥ በጎዳናዎቹ እግሮቹ ተሰነካከሉና ከድንጋይ ላይ ወደቀና ጥርሱ ስለደማ ስለ ሥጋው ወደሙ ቅዳሴ ደንግጦ ከዚህ በኋላ እያዘነ ወደ አባ ሀብተ ማርያም ቤት ሄዶ ያ ቄስ በጣም እያዘነ እየተከዘ በእኔ ስም ከሚታጎል አንተ ቀድስልኝ አላቸው። እነሆ በመንገድ ወድቄ ጥርሴ ብዙ ደም ፈሷል በማለት አባ ሀብተ ማርያምን ለመነ። አባታችን አቡነ ሀብተ ማርያምን የቄሱን ነገር ሰምቶ አምላክን የወለደች የእመቤታችን ቅድስት ድንግል ማርያም የነገረችውን አስቦ አደነቀ። ከዚህ በኋላ አምላክን የወለደች እመቤታችን ቅድስት ድንግል ማርያም እመቤታችን አስቀድማ እንደነገረችው ሰራይ ቄስ ሆኖ ቅዳሴ ማርያምን ቀደሰ። የዓለም ሁሉ መሰረት የምትሆኝ ማርያም ሆይ ብሎ ስሟን በጠራ ጊዜ እመቤታችን መጥታ በእውነት ባረከችው። ሥጋውን ደሙን የተቀበሉ ምዕመናን ሁሉ ደጋጎች ተባሉ። በዚያን ጊዜ እግዚአብሔር በኢትዮጵያ ላይ ሃይማኖቱ የቀና ናኦድ የሚባል ንጉሥ አነገሰ። 18 ዓመት ወደ እግዚአብሔር ከጮኹ በኋላ ለእስራኤል ድህነትን እንደሰጣቸው የሞዓብን ሰዎች አገዛዝ አጠኑባቸው ጊዜ ጦርነቱንም ባነሱላቸው ጊዜ እግዚአብሔርን ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናኦድን መድኃኒት አድርጎ አስነሳላቸው። በእሱ ፍጹም ነጻነትን የሚያወጣ መድኃኒት አገኙ። ልደቱን ለካዱ ለአይሁድ የጌራ ልጁ ናኦድን 80 ዘመን እንዳነገሰላቸው እንደዚህም ሁሉ ለእግዚአብሔር ለኢትዮጵያ ንጉሠ ናኦድን አነገሰ። ንዑድ ክቡር የሚሆን አባ ሀብተ ማርያም ግን እህል ሳይቀምስ በመጾሙ ስጋው ከአጥንቱ ጋር ተጣበቀ። ጌታ ተገልጦ ወደ ንጉሡ ናኦድ ሂደህ የገለጽኩን ምስጢር በመጽሐፍ ስጠውና በሀገርም መብረቅ አመጣለሁ አለ ብለህ ነገረው አለው። ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ላይ ሰርቷልና። አባታችን ሀብተ ማርያምም እኔ ኃይል የሌለኝ ደካማ ነኝ፣ ዘመኑም የክረምት ወራት ነው፣ እንደምን አደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንንም አስተምረህ የሰጠኝ መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅን አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ጌታም ኃይል የምሰጥህ እኔ ነኝ፣ ዕውር ዕውርን ቢከተል ሁለቱም ጉድጓድ እንዲወድቁ እኔ ዕውር ነኝ፣ እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም፣ ስሜ ብርሃን ነው። ያው ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድንም አልተውም አለ። ነገር ግን አስቀድመህ ሂደህ ያልኩህን ሁሉ ለንጉሡ ንገረውና ንስሐ ሲገባ አንተ ትረዳዋለህ። ከዚህም ጋር ጌታችን ሌላ ቃል አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያም ግን የጌታን ቃል ፈርቶ እየተፋጠነ ወደ ንጉሡ ሄደ። በደረሰም ጊዜ የተሰጠውን መጽሐፍ ሰጥቶ አስተማረው። የላከውንም ሁሉ ነገረው። መብረቁንም መውረድ አመልክቶ አስረዳው። ንጉሡም መልእክቱን ከሰማ በኋላ ይህንንም መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘነ። ከዚህ በኋላ የዚህም መጽሐፍ ትርጓሜ የሚያውቅ ከካህናት አንዱን ጠርቶ ንጉሡም ምስኪን ይህን የመልእክት መጽሐፍ መርምረህ ምስጢሩን ንገረኝ። ካህኑም መርምሮ ትእዛዙን ለንጉሡ ነገረው። ንጉሡም አቡነ ሀብተ ማርያምን ያለንባቸውን ዘመናት ክፉ እንዳይሆኑ ስለ እኛ ጸንተህ ጸልይልን እንጂ አንተ ካልጸለይክልን ሀገራችንን ከመከራ አትድንምና አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይርዳን እንጂ ይሁን እጸልያለሁ አለው። ከዚህ በኋላ ንጉሡ ለአባታችን ለአቡነ ሀብተ ማርያም ስራው ልዩ የሆነ የከበረ መስቀልን ሰጥቶ አባቴ ሆይ መስቀሉን ባየህ ቁጥር ንድ ክብርት በምትሆን ጸሎት አስበኝ። አባታችን አቡነ ሀብተ ማርያም መስቀሉን አክብሮ ከተቀበለ በኋላ ንጉሡ ያጸናው ጠላቱንም ድል እንዲያደርግ ጸሎቱ ይራዳው ነበር። ከዚህ በኋላ አባታችን አቡነ ሀብተ ማርያም ከንጉሡ ተሰናብቶ ወደ ቤቱ ተመልሶ ገባ። ንጉሡ ስላማጸነው ቃል እንደ ልማዱ በጾም በጸሎት በስግደት በጽኑ ልቅሶ ሆኖ ዘወትር እየጸለየ በትጋት ኖረ። ጸሎቱንም ከፈጸመ በኋላ አባታችን አቡነ ሀብተ ማርያም ንጉሡን ስራህን ድካምን አይቻለሁ፣ ጸሎትንም ተቀብያለሁ በለው። በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍቱ መዓቴ ካንተ ከሀገር የታዘዘብህ መቅሰፍት ይርቃል አለው። አባታችን አቡነ ሀብተ ማርያምም ስለ ንጉሡ ነገር ጌታ የነገራቸውን ሰምቶ ወደ ንጉሥ ላከ። ኢያሱም ተልኮ ወደ ንጉሡ ሄዶ የተላከውን መልእክት ሁሉ ለንጉሡ ነገረ። ንጉሡም ይህን ነገር ሰምቶ እጅጉን ደስ አለው። ንጉሡም አንዱን መስቀል በመምህሩ ከሰላምታ ጋር ሰደደለት። አንዱን መስቀል ከመልእክተኛ ለአባ ኢያሱ ለራስህ ይሁን ብሎ ሰጠው። እርሱም ንጉሡ የላከለትን ለመምህሩ አደረሰ። አባታችን ሀብተ ማርያምም ለንጉሥ የተደረጉትን ታምራቶች ለወዳጆቹ ምስጢርን የሚገልጥ እግዚአብሔርን ስራ አደነቀ። ከዚህ በኋላ በንጉሡ አገር መብረቅ ቸነፈር መጥቶ ጻድቁ በተናገሩት ምልክት ጥቂት ሰውን ገደለ። ይህ በተነገረ ጊዜ የተሰወረውን የሚያውቅ አቡነ ሀብተ ማርያም ሁሉ እንዲደረግ አወቀ። የጻድቁ የአባታችን የአቡነ ሀብተ ማርያም ልመናው ክብሩ ይደርብንና አነሳስቶ ላስጀመረን አስጀምሮም ላስፈጸመን የልዑል እግዚአብሔር ክብር ምስጋና ይሁን። የጻድቁ የአባታችን የአቡነ ሀብተ ማርያም ጸሎትና ልመና በረከትና ረድኤት ከእኛ ጋር ይሁን። ይቆየን።